ይሄ ራሱ ተገዝቶ ነው እንጂ ከዛ በላይ ነው ራሱ። ይሄ እኮ ገና ህዝቡ አዋጥቶ ነው የገዛው። አዎ ይሄ አዋጥቶ ነው የገዛው። ይሄን ሁሉ እኮ ያው በገበሬ ጥረት ካላህ ተዓላ በገበሬ ጥረት ነው ለዚህ የደረሰው። ወደ ታች ወደዛ ማሳያ መቀረጽ
ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አሁን የምንገኘው በጣም ጥንታዊ ቀዲም የሆነ በሱሉልታ ሲቆረቆር ማለት ይቻላል በሱሉልታ ከተማ ላይ ለበርካታ አመታቶች ያሳለፈ የሆነ አንጋፋ የሆነ ሀያት ቁጥር 1 አሸዋ በተለምዶ አሸዋ የሚባለው አካባቢ ላይ የሚገኘው መስጊድ ቦታ ላይ ነው የምንገኘው። ይሄ ቦታ ደግሞ እንግዲህ ከዚህ በፊት ቪዲዮውን ከታች እንደምትመለከቱት ያው በፊት የነበረው መስጊድ በምን ይዞታ ላይ ነው ያለው፣ እንዴት ተሰራ፣ ምን ላይ ደርሷል፣ አሁንስ ያለው ነገር ምን ይፈልጋል የሚለውን ነገር ያው እዚህ ጋር ዑለሞቻችን አሉ፣ አባቶቻችን አሉ። ይሄ መስጊድ ሲቆረቀር ጀምሮ አብረው የነበሩ የመስጊዱ ኮሚቴውም እንደዚሁም ደግሞ ጀማዓ የሆኑ አካሎች አሉ። ከነሱ እንሰማለን። ይሄ መስጊድ በ1960 የተቆረቆረ እኛ ሳንወለድ ሳይሆን ሳንታሰብ በፊት የነበረ የሆነ መስጊድ ነውና ይሄ ቦታ በተለያየ መንገድ እንዴት ተሰራ፣ እዚህ ቦታ ላይ እንዴት ደረሰ የሚለውን ከነሱ እንሰማለን። ስለዚህ ኢንሻአላህ እሱን ከኔ ጋር ተከታተሉ፣ ከነሱ ጋር ቆይታ እናደርጋለን። መልካም ቆይታ ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
አፍያ ናችሁ?
አማን ናችሁ?
አልሐምዱሊላህ።
እንዴት ናችሁ? አልሐምዱሊላህ። መርሃባ። ያው የመስጊዱ ከጥንት ጀምሮ ለበርካታ አመታቶች እዚህ መስጊድ ላይ ሲያገለግሉ የነበሩ አባታችን ሸሃችን ሸህ ድሪስ አሉ አጠገባችን። ምን ያህል አመት እሳቸው እንዳገለገሉ፣ መስጊዱ ደግሞ የነበረው ይዞታ ምን ነበር መጀመሪያ ላይ 1960 ማለት በጣም ረዥም አመት ነውና ከዚህ አንጻር አሁን ላይስ ምን ተፈልጎ ነው ያለንበትስ ቦታ ምንድን ነው? ይሄ ያለው መርከዝ ነው እንደዚሁም መስጊድ ነው ወይስ መጋዘን ነው ወይስ መኖሪያ ቤት ነው የሚለውን ነገር ከዑለሞቻችንና ከአባታችን ያው ኢንሻአላህ ገለጻ እንሰማለን። ኡስታዝ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስቲ ስለ መስጊዱ የተወሰነ ነገር፣ መቼ ነው የተቆረቆረው ይሄ መስጊድ?
ያው እንግዲህ መስጂዱ የተቆረቆረበት በጣም ረዥም ነው። ስለዚህ ስለተቆረቆረበት ሁኔታ እዚሁ የኖሩ ሀጂ ሶፋ አሉ፣ ኮሚቴም ነበሩ። በማሰራቱም ዙሪያ ብዙ በቀንም በላይ ልሙጣ ውረድ ያደረጉ አሉ። ግን ይሄ መስጂድ እኔ እዚህ አካባቢ ስመጣ ተነበረው ልነሳና በጣም በጣም ሙስሊሙ ባልተስፋፋበት ወቅት፣ ሱሉልታ ላይ ሙስሊም በሌለበት ወቅት እዚች ቦታ ላይ መስጂድ ብለው ሰርተው 40 ቆርቆሮ ላይ ጀማዓ እየሰገዱ ደረስኩኝ። ከዛም በኋላ በጣም የቦታው መያዝ ብቻ እየገረመኝ እንደ አካባቢ ሁኔታ ክርስቲያን ስለነበረ አገሩ በጣም ሲገርመኝ፣ ከዛም በኋላ ኢድ ሶላት ጁምዓ ሶላት ተጀመረ። ከዛን ጀምሮ ያው እንግዲህ አሁን አለበት ድረስ ቆይቷል። ከዛም ደግሞ እንደገና ያለችውን መስጂድ አሁን ያችን አፍርሶ አሁን ያለው ፊት ለፊት የምናየው ተሰራ። ከዛ የሱሉልታም ሙስሊሙ ማህበረሰብ እየበረከተ ሲመጣ እዚሁ አካባቢ ጁሙአም ዒድም የምንሰግድ እዚህ ነበር። ከዛም በኋላ ደግሞ እየጠበበን ሲመጣ አሁን እዚህ የቆምንበት ቦታ ላይ ያለችውን ቦታ 400 ካሬ ሜትር ማህበረሰቡ አዋጥቶ ገዛት፣ ቦታውን ገዛው። ከዛም በኋላ አሁንም ማህበረሰቡ በራሱ ኪስ አውጥቶ አሁን እዚህ ደረሰበት ላይ ያደረሰው ግንባታውን የዚሁ አካባቢ ማህበረሰብ ነው። ያው ቀደም ብሎ እንግዲህ እንደ ሱሉልታ ሙስሊሞችም እየበረከቱ ሲመጡ እየበዛን ስንመጣ ይሄ መስጂድ እንደ ቢሮም እንደ መስጂድም ለጁሙአም ለዒድም ሶላት መገልገያችን ነበር። ይሄ ሁሉ የሚያውቀው ጉዳይ ነው። ከዚህ የበለጠ ደግሞ አሁን መስጂዱ የተቆረቆረበትን ዘመን ሀጂ ሶፋ የበለጠ ያብራሩታል። ይሄን ይመስላል እንግዲህ።
ኡስታዝ እዚህ ስንት ዓመት አገልግለዋል?
እኔ እዚህ ስመጣ እንግዲህ በ93 መጋቢት አካባቢ ነው የመጣሁት። ከዛን ጀምሬ እዚህ ነው ያለሁኝ።
እሺ መርሐባ ሀጂ ሰፋ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ደህና ናችሁ?
ለዚህ መስጊድ የእርስዎ ሚና ድርሻዎት ምንድን ነው?
እኔ ቀደም ሲል እንደ አንድ አካባቢ ህዝብ ሰው ህብረተሰብ ነበር። ከዛ በኋላ መስጊዱ የተቋቋመበት በደርግ ዘመን ነው። በደርግ አስተዳደር ዘመን ነው። በደርግ ሳይሆን በኃይለ ስላሴ የተቋቋመ ነው። በደርግ ደግሞ ሲቋቋም በግለሰብ እጅ ነበረ መስጊዱ፣ የህብረተሰብ አልነበረ። በ1977 እንደማንኛውም ሃይማኖት ባለቤትነት ጠይቀን ተቀበሌ ከአስተዳደር የራሱ ቦታ በ1977 ይሄ ቦታ ተሰጥቶናል። ይሄ ከተሰጠን ጊዜ ጀምሮ ትላንትና በግለሰብ ነበረ። ከዛ በኋላ የህብረተሰብ የሞላ የሙስሊሙ ህብረተሰብ ንብረት ሆኖ ሲያገለግል ስንገለገልበት ከመንግስትም ፍቃድ ያለው ህጋዊ የሆነ አድርገን አሁንም እስካሁንም በህጋዊነት ያለ ንብረት ነው።
በ1977 የተረከባችሁ ነው?
የተረከብን ነው።
በ1960 የተባለው
የመጀመሪያ ሌላ ቦታ ነበር። ሌላ ቦታ ነበረ። ከዛ በግለሰብ እጅ ነበር፣ በግለሰብ ስጦታ መስጊድ ነበር የምንጠቀመው። ከዛ በኋላ በ1977 ደርግ እንደ ሰፈራ ጣቢያ ህብረተሰቡ ሲሰበስብ እኛ ለሃይማኖት ቦታችን ብለን እንደ ንብረት እንደ ራሳችን ንብረት ይሄ መስጊድ ተረክበናል፣ መንግስትን ጠይቀን። ከዛ በኋላ በራሱ በህብረተሰቡ ህጋዊ ሆኖ በራሱ ንብረት ሲተዳደር በመስጊዱ ስም ሲተዳደር የነበረ ንብረት ነው። ከዛ በኋላ ከዛ ስንመጣ 40 ቆርቆሮ ነው የሰራንበት። ያ ቆርቆሮ ስታረጅ ደግሞ አርጅታ ስጠበን መልሰን ይሄ መስጊድ ሰርተናል። የፊት ለፊታችን የሚታይ መስጊድ ሰርተናል። ከዛ ወደዚህ ደግሞ ከተማው ሱሉልታ ከተማ እስከ ፍቼ ደራ ድረስ አንድ ሙስሊም የለም። እኛ በዛን ሰዓት ኃላፊነት ተሰጠን እንደ መጅሊስ ኃላፊ እስከ ፍቼ ዞን ድረስ ሂደን
ፍቼ ማለት ያው እንትን ጫንጮ አልፎ
ጫንጮ አልፎ ሰሜን ሸዋ ማለት ነው። እዛ ሂደን ድረስ ስናቋቁም እስከ ሙካጥሪ ደራ እንትን ደራ ድረስ በቃ ስራችን ከተደራ ጀማ ጋራ ነበር። ከዛ በኋላ የቻልን ቦታ አቋቋምን፣ አልቻልን ቦታ ከዛ አልሐምዱሊላህ ጊዜው ሲስፋፋ ከተማ ሱሉልታ መሰየም ተጀመረ። ሱሉልታ ከተማ ሲሰየም አንድ ሙስሊም የለም፣ አንድ መስጊድ የለም። ህብረተሰባችንም እኛ እዚህ ጋር የነበረ ሰው ጥቂት ሰው ነው በዛን ሰዓት። ይሄ ሙስሊም ህብረተሰብ ሲመጣልን ብለን እኛ በዛው አስፋፍተን መስጊድ ቦታዎች ሁሉ እንዲስፋፉልን እዚህ ጋር በዚህ መስጊድ ደግሞ እንደ ቢሮም እንደ ጁሙአ መስገጃ እንደ አመት በዓል ይሄ ኢዶችን ሁለት ኢዶችን እዚህ መስጊድ ነበር የሚሰግደው። ይሄ መስጊድ ታሪኩ ብዙ ነው፣ አውርተንም ያልቅ አይደለም፣ በቀላል ጊዜም ያልቅ አይደለም። ስለዚህ ይሄ መስጊድ ይሄ ሱሉልታ አለ ሙስሊሚን አለ ሲባል እዚህ ጋር ነው የሚታየው። በቃ ከሰሜን ሸዋ ወደዚህ በቃ ከደራ ወደዚህ ሙስሊም ሲባል ይሄ መስጊድ ነው የሚታየው። ሌላ መስጊድ የለም። ሌላ ሙስሊም አልነበረ። ሱሉልታ ከተማ ብቻ አንድ ሰውዬው ነበሩ አሉ። እሳቸው አሁንም ሀያት ይስጣቸው፣ ሼህ ሱልጤ የሚባሉ በሱሉልታ በከተማው እሳቸው ብቻ ነው ያለ እንጂ ሌላ ሙስሊም የለም። እንደውም በሙስሊምኛ ስም ሲጠራ እንደውም ታሪክ የሚሆንበት ጣሆራ ሲደረግ ውዱ ሲደረግ ሁሉ ታሪክ የሚሆንበት ሀገር ነበር። በሙስሊም ስም የሚጠራ ነገር ስላልነበር ማለት ነው። ስለዚህ ይሄ መስጊድ ነው ዛሬ አልሐምዱሊላህ ረብል ዓለሚን ሱሉልታ ከተማ ተቋቋመ፣ አደገ። ወደ 26 መስጊድ አክል ደርሰናል። ይሄንን ግን ታሪኩን ቁጥር አንድ ሀያት መስጊድ የሚባለው ቁጥር አንድ መስጊድ ነው። ይሄ መስጊዶች ሁሉ የተፈሩ ወላ ተውፊቅ መስጊድ ትናንትና ስም የሰጠሁት እኔ ራሴ ሸዘይኑም አለሁበት ስም የሰጠሁት እኔ ራሴ ነኝ። ያኔ መጅሊሱ በኃላፊ ስለነበርኩ አቋቋም እኔ ራሴ ከዚህ መስጊድ ተነስቶ ነው ሁሉ ነገሩ የሚደረገው ከዚህ መስጊድ ተነስቶ ነው እንጂ ከዚህ በፊት በሰሜን ሸዋ እስከ ደራ ድረስ መስጊድ ሙስሊም የሚጠራበት ሀገር አልነበረም። አልሐምዱሊላህ ረብል ዓለሚን አሁን ወደ 26 መስጊድ ደርሰናል። መነሻ ይሄ ነው። አሁን እኛ ከፊት የነበረው የትውልድ ለማስተላለፍ ያን መስጊድ ሊያረጅብንም ይህን ጠብጠቦን ዛሬ አሁን የቆምንበት ቦታ ህብረተሰባችን እኔ መስጊዱ በዛን ሰዓት የመስጊዱ ሊቀመንበር ነኝ። መሰረት የሚያስደረግነው ከአላህ ጋር እኛው ነው። ይሄንን ከህብረተሰቡ 100,000 ብር ያለው፣ 200,000 ብር ያለው፣ 50,000 ብር ያለው፣ 20,000 ብር ያለው አዋጥተን ይሄ የትውልድ መተላለፍ አለበት። ነገ እኛ አንዳችን ብናልፍ ይሄ ቦታ እነዚህ ልጆቻችን እንዳይዘገዩ ወይንም ሃይማኖቱ ዲኑን እንዳይቀጭጭ ብለን ይሄ ቦታ ራሳችን ተነስተን በገበሬው፣ እኛ ገበሬዎች ነን፣ ንግድም ብዙም የለንም፣ ገበሬዎች ነን። ይሄ ቦታ ከየአንዳንዳችን ኪስ ከሴቶች፣ ከወንዶች፣ ከህፃን፣ ከትልቅ፣ ከትንሹ አዋጥተን ይሄ ቦታ አክል አደረስን። ይሄ ቦታ ዛሬ እኛ ደግሞ ስንለው ትንሽ መስጊድ የሆነ ትውልድ እንዲተላለፍ ብለን ያው ሰፋ አድርገን ትውልድ ወደፊት ይሰፋል በሚል ሰፋ አድርገን ስለጀመርነው ዛሬ እኛ ከአቅማችን በላይ ስለሆነ ሌላ ሙስሊም ወንድሞቻችን ሀገር ውስጥም ያለ ከሀገር ውጭም ያለ በቃ ማንንም ሙስሊም የሆነ ሁሉ ይሄ መስጊድ ኃላፊነት አለበት። ለምን ሱሉልታ በእስልምና ስም ያስጠራች መስጊድ ነው። ይሄ መስጊድ ነው። እቺ ያለው እዚህ ጋር ያለው ሙስሊሙ ህብረተሰብ ነው። ሁሉ ይሄ የምናየው ከተማ ሁሉ የተስፋፋ ከጊዜ በኋላ ከ10 ዓመት ከ13 ዓመት ወደዚህ የተስፋፋ ህዝብ ነው። ይሄ 60 ዓመት ከ60 ዓመት በላይ ያለው መስጊድ ስለሆነ ዛሬ ሁሉንም ሊረዳን የኛ ፍላጎታችን እንዲረዳና ይሄ መስጊድ እንዲሰራ ተሰርቶ አገልግሎት ነገ ትውልድ እንድናስተላልፍ ሁሉንም አሻራው እንዲያሳርፍልን አገር ውስጥም ያለ ከሀገር ውጭም ያለ እንግዲህ በአላህ ስም እንጠይቃለን።
መርሃባ።
አሰላሙ አለይኩም ወራህመቱላህ።
ያው እንግዲህ ያው ውድና የተከበራችሁ በሀገር ውስጥም ከሀገር ውጭም ያላችሁ ይህን ፕሮግራም የምትከታተሉ ወንድሞች፣ እህቶች፣ እናት አባቶች እንግዲህ ተውፊቅ መስጊድን ከዚህ በፊት ባደረግነው ርብርብ የደረስንበትን ቦታ አድረሳችሁልናል። ልክ የተውፊቅ መስጊድ እንዳደረስነው ደግሞ ይህንን ደግሞ የአካባቢው ማህበረሰብ በሚችለው አቅም ከግብርናው ከተወሰነ ካለው ገንዘብ አውጥቶ ይህን መስጊድ ገንብቶ እየሰራ እየተገለገለበት ይገኛል። ይህን ደግሞ መሰረት አውጥቶ 400 ካሬ ላይ ያረፈ ቦታ ለ500 ነው 500 ካሬ ላይ ያረፈ ቦታ ለትውልድ መተላለፊያ የሆነ መስጊድ ነው። من بنى مسجدا لله بنى الله له بيتا في الجنة ተብሏልና ጀነት ውስጥ ቤት እንዲገነባለት የሚፈልግ የሆነ ሰው ይህን መስጊድ ያስጨርሰው ያስገንባልን ብለን መልእክታችን ነው። ስለዚህ ይህን መስጊድ ለማሰራት እንደዚሁም ደግሞ የተጀመረውን ለማስጨረስ የምትፈልጉ ሰዎች ከታች ላይ ባለው በመስጊዱ ስም የተከፈቱ የባንክ አካውንት ቁጥሮች አሉ። እነሱን ከታች ላይ ባሉት ገቢ ማድረግ ትችላላችሁ። ማናገር የምትፈልጉ ደግሞ በአካል የመስጊዱ ኮሚቴዎች አሉ። እነሱንም አናግራችሁ የሚፈለገውን ነገር ማድረግ ትችላላችሁ። ከዛ በዘለለ ግን ትልቁ መልእክታችን ምንድነው? አላህ ካለ ቀኑን እናሳውቃችኋለን። እዚሁ ላይ ለተወሰኑ ቀናቶች የሚቆይ በ live ገንዘብ የማሰባሰብ ፕሮግራም አለን። ከተለያዩ ኡስታዞች ጋር ከተለያዩ ዱዓቶች ጋር ሆነን ገንዘብ እናሰባስባለን። ይህን መስጊድ ለማሰራት የሚሆነንን ማለት ነው። በዚህ በ live ቆይታችን ላይ አብራችሁን እንድትሆኑ ባላችሁበት ቦታ ላይ ሆናችሁ እየነየታችሁ እንድታነሽጡንና ይሄ በአጭር ጊዜ ውስጥ ተሰርቶ ተገንብቶ ሪባን ለመቁረጥ ደግሞ የምንሰባሰብ የምንገናኝ ሰዎች አላህ ያድርገን። ወጀዛኩም አላሁ ኸይረን ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ akkuma obboleewwan keenya dabarsanitti wanni kun oduun isaatu baay'eedha. Waa'een maskiida kanaa baay'ee baay'ee dheeraadha. Dubbatameetu hin dhumu. Amma garuu iyyuu nuti wanta jiraatoo jirru tokko umurii keenyan yeroo baay'eedha gargaara baay'ee goonee fi baay'ee laffaanee fi maskiida kanaa fi garuu humna keenya oli ta'e amma. Amma kaa'i waan goonu dhabne uummanni musliimaa kuni kan biyya alaattis jiru kan biyya keessas jiru guddaa xinnaa odoo hin jenne akka gargaara nu godhuu fi qaalii rabbiitiin isin gaafanna. Assalaamu alaikum warahmatullahi wabarakaatuh.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሽክራን። እንግዲህ ከዚህ በዘለለ